ቆይ ቆይ ቆይ፣ ና አንዴ አዋራኝ። አንዴ ነው መስማት ያልፈለግከው አንተ። አንድ ጊዜ ስማኝ።
ስማ፣ አንድ ነገር ልንገርህ፣ 2 ዓመት ብቻ ነው የቀረኝ በህይወት ለመኖር፣ ገባክ? እና ግን ያ ነገር ሲሆን ሁሉን ነገር ተስፋ ቆረጥኩ። በቃ ጨለማ ታውቃለህ፣ ጨለማ ነው የሆነብኝ ሁሉም ነገር።
ጋብቻ ውስጥ የገቡ ሰዎች እርስ በርሳቸው እንዳይከላከሉ ሕግ ያስገድዳል፣ ሃይማኖት ያስገድዳል፣ መጽሐፍ ቅዱስን ጨምሮ ሕግም ያስገድዳል። የጤና እክል ከሌለ በስተቀር ወሲብ አለማድረግ አይችሉም ባልና ሚስትና።
አንቺ ማስተካከል ከቻልሽ እኮ ይሄ ብቻ ነው በቃ። ገብቶሻል አይደለ? አንቺ መጠቀም ከቻልሽ እኛ ሴክስ የማናደርግበት ነገር አንዳች ነገር የለም። አንቺ ለምን ይሄን አትረጂኝም?
ወይስ የወሲብ ፍላጎቱም የለውም? Like አሁን ብዙ ጊዜ ሚስቶች wise ይሆናሉ አይደል? የተለያየ ዘዴዎችን ይጠቀማሉ የእሱን ፍላጎት ለመቀስቀስ፣ የባሎቻቸውን ፍላጎት ለመቀስቀስ።
ኢፍዬ እኮ ያልገባክ ነገር አለ መሰለ።
አይ ነው፣ ይሄ የማይሆን ጉዳይ ነው። ይኸውልሽ መግዲ፣ እንደዚህ በመሆኑ የሚሆን ነገር አንዳች ነገር የለም። በቃ ነገርኩሽ።
እባክህን
እንዴ ምንም ነው በዚህ መንገድ አይደለም።
እሺ፣ እኔን ስማኝ።
አንቺ ለምን እኔን አትረጅኝም እንዴ? አንቺ እኮ የራስሽን ስሜት ብቻ እየተጓዝሽ ያለሽ ሴት ልጅ ነው።
ስማ፣ አንድ ነገር ልንገርህ፣ 2 ዓመት ብቻ ነው የቀረኝ በህይወት ለመኖር፣ ገባክ?
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን በያላችሁበት የዓለም ጫፍ የሚደርሰውን ይህንን ፕሮግራማችንን ጀመር ነው። እንግዲህ በያላችሁበት የዓለም ጫፍ ሰላም ሁኑ የሁል ጊዜ ምኞታችን ነው። እንግዲህ ዛሬ ለየት ያለ ፕሮግራም አጋጠመን። ከዚህ በፊትም ከዚህ ጋር ትንሽ ተቀራራቢነት ያለው case ሰምተን ነበር እና ውስጡ ስንገባ በጣም ብዙ ችግር ያገኘንበት ነበረ። ችግሩንም ለመፍታት ረዥም ጉዞ የተጓዝንበት፣ ፕሮግራም የሰራንበት አጋጣሚ ተከስቶ ነበር። ዛሬም ከዚህ ጋር ተመሳሳይነትና ተቀራራቢነት ያላት ባለታሪክ ናት የጠራችንና ጉዳዩ አሳሳቢ ስለሆነ ከብዙ ሰዎች ቅድሚያ ሰጥተን እዚህ ተገኝተናል። እንግዲህ ለዱካሾ መልእክት የምትልኩ ሰዎች እንግዲህ ምንም ማድረግ አንችልም፣ በተራ ነው መድረስ የምንችለው። ዛሬም እንደዛ ነው ምላችሁ፣ ተራችሁን ጠብቃችሁ የምናስተናግዳችሁ ይሆናል። የማን ችግር የበለጠ የከፋ ነው የሚለው ነው ቅድሚያ እንድንሰጥ የሚያደርገን እና ከዛ የተነሳ እንጂ ሁላችሁም ጋር ብንደርስ ምኞታችን ነው። እንግዲህ ሌላኛው ነገር ዛሬ ትንሽ እንትን ያለኝ ነገር ቢኖር እንደምታዩት ነው። ለሰዎች ተደራሽነታችን እየቀነሰ መጥቷል። አልጎሪዝሙ ትንሽ ሰዎች ጋር እንዳንደርስ block እያደረገን ይመስለናል እና ይሄ የሚሆነው ደግሞ ቪዲዮቻችንን share ባለማድረግ ነው እና እስቲ ዛሬ ለወዳጅ ዘመዶቻችሁ ይህንን ቪዲዮ share በማድረግ ሰዎች ጋር እንዲደርስ በማድረግ እንጀምርና ወደ ቀድሞ የእይታ መጠናችን እንመለስ። እሱ በጣም ስለሚያበረታታ ማለት ነው። እንግዲህ ዛሬ እንግዳችንን ከካሜራ ጀርባ አስቁሚያት ነውና ይህን ሁሉ ማውራው ወደዚህ መታ ምንድን ነው ያጋጠማት የሚለውን የምትነግረን ይሆናል። እስቲ ወደዚህ ነይ። ሰላም፣ እንዴት ነሽ? አሪፍ ሰዓት ነው አይደል የመጣሁት? ብዙ አላስጠበቅኩሽም። ስለዚህ ሊዘንብም ስለሆነ ገብተን እናውራ። እሺ፣ እሺ። እንዴት ነሽ? በተረፈ ግን በድጋሚ ሰላም።
ሰላም፣ እግዚአብሔር ይመስገን።
እንዴት ነሽ? እንግዲህ ዛሬ በአጭር notice እንድንገናኝ ያደረገን ነገር እዚህ ቤተሰብ ውስጥ የተፈጠረው ችግር አሳሳቢ በመሆኑ ነው እና በአንቺ ትዳር ዙሪያ በሰፊው የምናወራ ይሆናል። አውርተንም መግባባት ላይ እንደርሳለን ብዬ አስባለሁ። ከዛም ባለፈ መፍትሄ ፈልገን ዛሬውኑ ጉዳያችንን ቋጭተን ከዚህ ቤት የምንወጣ ይሆናል ብዬ አስባለሁ። እንግዲህ ቶሎ እንድመጣ ያደረገኝ እዚህ ቤተሰብ ውስጥ ያለው ጉዳይ ከማንም በላይ ቅድሚያ ሊሰጠው የሚገባ ነው ብዬ ስላሰብኩኝ ነው እና እስቲ እንግዲህ background አስይዘሽን እንድንጀምር ራስሽን አስተዋውቂንና ከዛ ተነስተን ደግሞ ታሪክሽን ሰምተን አሁን ያለሽበትን ሁኔታ አውቀን መፍትሄ የምንፈልግ ይሆናልና እስቲ ራስሽን አስተዋውቂኝ።
እሺ፣ ስሜ መቅደስ ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው።
እስቲ መቅደስ እንግዲህ ሰዎችን ብዙ ጊዜ የቤተሰባቸውን ሁኔታ አስተዳደጋቸውን ማወቅ ይጠቅማል ብዬ አስባለሁ። ዛሬ ላይ ላለው ማንነታቸው መሰረት የሚጥለው የቤተሰባቸው ሁኔታ፣ ያደጉበት ማህበረሰብ፣ ያደጉበት አስተሳሰብ፣ ያደጉበት ሁኔታ ነው እና ያንቺ የቤተሰብ ሁኔታ ምን ይመስል ነበር? ከዛ እንጀምር።
በቤተሰብ አስተዳደግ እንኳን ጥሩ ጥሩ የሚባል ቤተሰብ ውስጥ ነው ያደግኩት። ፍቅር ያለው ቤተሰብ፣ ደስተኛ፣ እርስ በርስ መከባበርን ያስተማሩን ቤተሰቦች መሀል ነው ያደግኩት። አባቴ የሕክምና ባለሙያ ነው። ጥሩና ቤተሰቡን የሚወድ፣ ቤተሰቡን የሚያከብር፣ እኛንም በጥሩ ስነ ምግባር ያነጸን አባት ነው። እናቴ ቤት እመቤት ናት። እህት ወንድሞች አሉኝ። ሁለት ወንድሞች አንድ እህት አለችኝ። እንደዛ ነበር የምንኖረው።
እንደው የልጅነት ጊዜሽ የት ሰፈር ነው ያደግሽው? እዚሁ አዲስ አበባ ነው ያደግኩት ብለሽኛል እና የት ሰፈር አደግሽ? የልጅነት ሁኔታሽ፣ የትምህርት ሁኔታሽ ምን ይመስል ነበር? የትምህርት አቀባበልሽ እስከየትስ ገፋሽበት የሚለውን ለመጫወት እንዲመቸን።
ያደግኩት ያው እዚሁ የተወለድኩበት ቦታ ላይ እዛው ነው ያደግኩት፣ ከቤተሰብ ጋር ነው። ትምህርት እስከሆነ ጊዜ ድረስ ጥሩ ነው። ያኔ እስከ ዩኒቨርሲቲ ባለኝ ሰዓት ድረስ ጥሩ ነበር። ግን እዛ ላይ አንድ የሚያቋርጠኝ ወይም ደግሞ ከአላማዬ ወደኋላ የሚያስቀረኝ ነገር ተፈጥሮ ነበረ። ምናልባት ሁላችንም መሀል ይፈጠራል፣ እንደዛ አይነት አጋጣሚ ገጥሞኝ ነበር እና ከዛ በኋላ ልቀጥል አልቻልኩም። እዛ ጋር ነገሮች ተበላሹብኝ።
እስከ ዩኒቨርሲቲ ድረስ ያለሽ ጉዞ አሪፍ ነበር ማለት ነው።
የተሻለ ጥሩ፣ ምክንያቱም ከጥሩ ቤተሰብ ነው፣ ትምህርትን ከሚያውቅ ቤተሰብ ነው የመጣ ነው። እስከዛ ድረስ ጥሩ አካሄድ ላይ ነበረ። ግን ዩኒቨርሲቲ አጋጣሚ ከአዲስ አበባ ውጪ ስንገባ ብቻችንን ራሳችን የመወሰን ነገር ስለሚመጣ እዛ ጋር ነገሮች እንዲበላሹ ሆኑ።
ስለ ትምህርት ህይወትሽ ንገሪኝ። የትምህርት አቀባበልሽ ምን ይመስል ነበር? በትምህርት ቤት ውስጥ ያለሽ ግንኙነት እንዴት አይነት ነበር የሚለውን አጫውቺኝ እስቲ።
እሺ፣ የትምህርት ህይወቴ እንኳን በጣም ደስ የሚል ጊዜ ነበረ። እኔ እንጃ ደስ ይላል ራሱ ማለት ያቅታል እና ከመዋለ ህጻናት ጀምሮ በጣም ደስተኛ፣ ትምህርት ቤት ስሄድ ደስ የሚለኝ፣ በቤተሰቦቼ ታግዤ የሚሄድ፣ ከምንም በላይ ምን ደስ እንደሚለኝ ታውቃለህ? የአባቴን እጅ ይዤ ስሄድ ልዩ ስሜት ነበረው። በጣም ደስተኛ ነኝ። ከኔ በላይ ሌላ ያለ አይመስለኝም ነበር። ትምህርት ጥሩ ነው። ትምህርት እንደወድ አድርጎ ያሳደገኝ ቤተሰብ መሀል ስላደግኩ ትምህርት ደስ ይለኝ ነበረ። እህት ወንድሞቼም እያገዙኝ እኔም ደግሞ ታናናሾቼን እያገዝኩ ነበረ እንትን የምንለው። ከዛ አስተማሪዎችም በእኔ ደስተኛ ነበሩ። መዋለ ህጻናት ጥሩ ጨረስኩ። ከዛም elementary school ስገባ ጥሩ ትውስታ ነበረኝ። ጥሩ ትምህርት ነበረ። ውጤቴም ጥሩ ነበር። ትምህርት ላይ ደስ የሚል ጊዜ ነበረኝ። ትምህርቴ ላይ ብቻ ነው ብዙ ጊዜ የማተኩረው እስከዛ ሳለው ሰዓት። ከ elementary አልፌ high school እስከገባሁበት ሰዓት ድረስ ጥሩ ነበረ። ከደስተኛ ቤተሰብ ጋር ደስተኛ የሆነ ህይወት ነበረ የምንኖረው። ግን high school ከገባሁ በኋላ ትንሽ ነገሮች ተለዋወጡ።
ምን ተፈጥሮ?
አንድ ጊዜ ነበረ አንድ መጥፎ ቀን፣ እናቴ ቸኩላ ነበር አባቴን ወደ ስራ ቶሎ ለመሸኘት እና እየተጣደፈች ካለ ደረጃ እየወረደች እንዳለ ከደረጃ ላይ ተንሸራታ ህይወቷ በዛ አለፈና
I'm sorry በጣም።
ያው እና ከዛ በኋላ ነበር የሁላችንም ህይወት የተቀያየረው፣ የአባቴም ማለት ነው። አባቴ ከዛ በኋላ የነበረውን ነገር ሁሉን ነገር አጥቷል። በቃ ስራው ላይ ደህና አልሆነም፣ ህይወቱ ላይ ደህና አይደለም። የነበረው ነገር ሁሉ ጥሩ አልነበረም።
እና ከዛ በኋላ ሁላችንም እህቴም ወንድሜም ሌሎችም ሁሉም ደስታችንን አጥተናል። የቤታችን ደስታ ሁሉ ከዛ በኋላ ነው የደፈረሰው። አባቴ በሷ ሀዘን ምክንያት ታማሚ ሆኖ ነው የቀረው። ስራ አይሰራም፣ ቤት ውስጥ ነው የሚውለው፣ ይታመማል። እኔ ነበርኩ ደግሞ እሱን መንከባከብ የነበረብኝ እና ትምህርት ራሱ እንደ ድሮ አይደለውም። አብዛኛውን ጊዜ ከእሱ ጋር ስለማሳልፍ እንደፈለግኩ ትምህርት መሄድ አልቻልኩም። እሱ መንከባከብ ነበረብኝ፣ ሕክምና መውሰድ ነበረብኝ። የታመመ ሰው ሊያስፈልገው የሚችለውን ነገር ማድረግ የነበረብኝ እኔ ነኝ። ከዛ በኋላ ነው የህይወቴ ችግሮች ሁሉ የተጀመሩት።
በጣም sorry፣ በጣም እናንተ ቤተሰብ ውስጥ ለተፈጠረው ነገር። ብዙ ጊዜ እንደዚህ happen ያደርጋልና የሆነ ደስተኛ ቤተሰብ ታሪክ እየሰማን የሆነ ግን ያለፉት የችግር ያለፉት አስቸጋሪ ጨለማ ወቅት ይኖራል እና እንደዚህ አይነቱን ወቅት እንዴት አለፋችሁት? እንደ ቤተሰብስ ምን አይነት ጫና ነበረው የሚለውን እስቲ በ detail ንገሪን።
እና ይገርምሃል፣ ኃላፊነት ከባድ ነው ማለት ታላቅ ወንድም አለኝ፣ ግን አጋጣሚ ይሄ በሆነበት ሰዓት እሱ ሌላ ሀገር ዩኒቨርሲቲ ሌላ ክፍለ ሀገር ሄዶ ነበር የሚማረው እና ለሱ መንገርም አልፈለግንም እንደዚህ አይነት እንትን እንደተፈጠረ፣ ትምህርቱን በጥሩ እንዲማር ስለምንፈልግ። ታናሾቼን ደግሞ ያው አንደኛው ተማሪ ነው፣ ከኔ ያንሳል። ትንሿ ደግሞ አለች 5 አመት ታዳጊ ነበረች እና እሷንም መንከባከብ ነበረኝ። ያው እናቴ የሌለበት ቤት ሁሉም ይታወቃልና እንደ እናትም እንደ እህትም መሆን የነበረብኝ እኔ ነበርኩ። ያው እንደነገርኩክ አባቴ ጸጸት ብዙ ነገር ከመጀመሪያ ጀምሮ ራሱን በጸጸት በተለያየ ነገር ራሱን ጎድቷል። ራሱን ተጠያቂ እያደረገ ነበር። በእኔ ምክንያት ነው ነበር ሁል ጊዜ ራሱን የሚወቅሰው እና ሀዘን፣ ጸጸት ተደራርቦ አይምሮ ላይ psychological በጣም ጎድቶት ነበረ እና ከዛ አልፎ ረዥም ጊዜ በዛ ተጎድቶ ከዛ አልፎ ደግሞ አሁን physically እየታመመ ድካምም እየተጨመረበት በጣም በእኛ እገዛ በሰዎች እገዛ መኖር እስኪኖርበት ድረስ ደርሶ ነበር እና እነዛ ኃላፊነቶች እኔ ላይ፣ አንደኛ ሴትም ነኝ፣ ከወንድ የተሻለ ያው ሴት ቤት እንትን ማለት አለባት። ሁለተኛ እንዳልኩክ ታላቅ የለም። ስለዚህ ሙሉ ኃላፊነት እኔ ላይ መውሰድ ነበረብኝ ሌሎቹ ትንንሾች ስለሆኑ እና ጊዜው ጥሩ አልነበረም። እነዛ ነገሮች ያ ጊዜ ነበር በቃ ሁሉን ነገር ማበላሸት የጀመረው። ግን ያው ከፈጣሪ ጋር እንደዛም ሆኖ ያው ራሳችንን ከዛ ነገር ውስጥ ለማውጣት ረዥም ጊዜ ቢወስድብንም ጥረናል። ያው ወንድሜ ትምህርቱን እስኪጨርስ ድረስ በጣም ከባድ ነበረ። ትምህርቱን ጨርሶ እስኪመጣ ድረስ ያለውን ነገር እኛ ቤት ውስጥ እንትን ማለት ነበረብን። ነገሮች አሁን ትንሽ ተስተካከለ መባል የጀመሩት በቤተሰብ ደረጃ ወንድሜ ትምህርቱን ጨርሶ እኛ ጋር ከመጣ ጀምሮ ነው። ያኔ ትንሽ የተሻለ እንደ ቤተሰብም እገዛ ማገኘው እኔም ትምህርት በዛ ሰዓት አቋርጬ ነበር። ማለት በትክክል መሄድ ስላልቻልኩ አንድ አመት ወደ ኋላ ለመቅረት ጀምሬ ተገድጄ ነበር እና እሱ ከመጣ በኋላ በስነ ስርዓት ለመከታተል ትምህርቴን ለመከታተል ለመማር እንትን ሞክሬያለሁ። የዛኔ እሱ ከመጣ በኋላ ነው የቻልኩት።
እንግዲህ ቅድምም እንዳልኩሽ ነገሮች ማለፋቸው አይቀርምና የእናንተ ቤተሰብ ይህንን የችግር ጊዜ እንዴት አለፈው? የአንቺስ የትምህርት ህይወት እንዴት ቀጠለ?
አው እንዳልኩክ ወንድሜ ከዛ ተመርቆ ከመጣ በኋላ ስራም ጀመረ። እንደተመረቀ በኋላ ስራ ከጀመረ በኋላ ሙሉ ቤተሰቡን በስራ ኃላፊነት መውሰድ ጀመረ። እኔንም ያግዘኝ ጀመር ትምህርቴን እንድቀጥል። ከዛ በኋላ እኔም ትምህርቴን ቀጠልኩ። ዩኒቨርሲቲ ለመግባት ቻልኩ። እሱ ከመጣ በኋላ ባለው ጊዜ።
የት ገባሽ? የት ዩኒቨርሲቲ ገባሽ?
አርባ ምንጭ ዩኒቨርሲቲ ነበረ።
በጣም ወዳት ሀገር ናት። By the way አርባ ምንጭ ሳላያት ራሱ። እንዴት ነበር አርባ ምንጭ?
አርባ ምንጭ በጣም ደስ ትላለች። ያው ትንሽ ሙቀቱ አስቸጋሪ እና
ስለሆነ እንጂ normal ይመስለኛል ሙቀቱ ራሱ።
አዎ፣ ለእኛ ግን ትንሽ ችግር ነበረ። እዚህ ቅዝቃዜ ስለለመድን እዛ ስንሄድ ሙቀት አለ። አንዳንድ እንስሳቶች dorm ይገባሉ።
በጣም ብዙ ሰምቻለሁ።
አዎ፣ እና ይሄ በሽታም ይኖራል፣ ወባ ምናምን፣ እሱ እሱ ያስቸግረን ነበር እንጂ ለሌላው ነገር በጣም ጥሩ ናት። ለኑሮ ምቹ የምትባል ቦታ ናት።
እንዴት ነበር የዩኒቨርሲቲ life ን ለመጀመሪያ ጊዜ ስታዩ? በጣም እወዳለሁ ይህንን ጥያቄ። እኔ ራሱ ብዙ ምንድነው ብዙ ሰዎች ሳገኝ የምጠይቀው ነው እና የኔ ምርጥ memory የምለው ጊዜ ያሳለፍኩት freshman የገባሁበት አመት ላይ ነው እና እስቲ እንዴት ነበር ያንቺ?
መጀመሪያ ላይ freshman time ላይ በጣም serious ነበርን። ያው ለትምህርት እንሄድ ነው አላማ ምናምን ብለን ነበረ። ትንሽ እናካብድ ነበረ በዛ ሰዓት ላይ። በዛ ሰዓት ትምህርት ላይ ነው ሁላችን የምናተኩረው። ከ dorm class፣ ከ class library ወይም ወደ dorm ነው የምንመለሰው ብዙ ጊዜ እና ግቢውን እስክንላመድ ትምህርት ላይ ብቻ ነበረ የምናተኩረው። ከዛን ግቢ መልመድ ስንጀምር አንዳንድ ነገሮች፣ አንዳንድ ጓደኞች፣ የተለያየ ነገር ወጣ ማለት ይኖራል። ነን ካፌ የሚባል ነገር ይኖራል እና የመጀመሪያው አጋማሽ ላይ ከ Christmas ፈተና በኋላ ነው እንደዚህ አይነት life ወጣ ወጣ ማለት፣ ጓደኞች፣ አዳዲስ ጓደኞች የማግኘት፣ በተለይ ደግሞ ከ senior ኦች ጓደኞች ጋር ጓደኝነትን መመስረት የጀመርነው የዛኔ ነው።
በጣም አደጋ አለው by the way ከ senior ጋር ጓደኛ መሆን የሆነ ያክል ጥቅም ያለውንም ያህል በጣም አደጋ አለው። Senior ኦች ያውቁታል እንዴት እንዴት የትኛው ሰዓት ላይ ማጥናት እንዳለባቸው፣ የትኛው መምህር ምን አይነት ባህሪ እንዳለው፣ የዩኒቨርሲቲ life ማለት ምን ማለት እንደሆነ time ኣቸውን በስነ ስርዓት manage ማድረግ ይችላሉ ምናምን። ምክንያቱም እነሱ ልምድ አላቸው፣ የዩኒቨርሲቲ ልምድ አላቸው፣ የቆይታ ልምድ አላቸው እና ለ fresh senior ጓደኛ መያዝ positive የሆኑ senior ኦች፣ ምናልባት በጣም የሚጠቅሙ senior ኦች ካልሆኑ በስተቀር መጥፊያው ነው የሚመስለኝ እና ሰዎች ከ batch ኣቸው ጋር አብረው ቢሆኑ ይሻላል ከነ ስጋቱም ከነ ምኑም ባይ ነኝ። እና እንዴት ነበር ግን ያንቺ ያሳለፍሽው ጊዜ?
ከባድም ቀላል የሚባል ጊዜ ነው። ማለት fresh ስትሆን senior ኦችን መልመድ የሆነ አሪፍ እንደመሆን እንቆጥረዋለን። አሪፍ ለመሆን ነገሮችን ቶሎ የማወቅ ጉጉት፣ ግቢውን ቶሎ የማወቅ የመልመድ፣ ሰዎችን የመልመድ፣ አገሩን የመልመድ ጉጉት ሲኖርብህ ከ senior ኦች ጋር መተዋወቅ ትፈልጋለህ እና እንደዛ ነበረ እኛም የሆነው። እኔም ጓደኞቼም፣ አንድ ጓደኛችን ናት ያስተዋወቀችን፣ እሷ ቀድማ የምታውቀው ስለነበር። ከዛ በኋላ ከእነሱ ጋር መውጣት፣ ከተማው ማየት፣ ከተማዋ ደስ ትላለች እንደሚታወቀውና ብዙ የሚጎበኙ ነገሮች ስላሏት ያንን ለማወቅ ጉጉት ከእነሱ ጋር መውጣት ጀመርን። በቃ በሰዓቱ ደስ የሚል ነገር ነበረ። ወጣትነት ነው፣ ነገሮችን የማወቅ ጉጉት ነው። ደስ ይላል እና ደስ ይላል። መጀመሪያ እንደ ማወቅ እንደ መልመድ ነው የሄድነው። ከዛ በኋላ አሁን አዳዲስ ነገር ፈለግን እና መጀመሪያ ነን ካፌ ጀመርን። እዛው ግቢ ውስጥ ሆነን ነን ካፌ ሆነን የ dorm ብቻ እንትን ብለን ብር እየወሰድን ውጪ መጠቀም ጀመርን። ከዛን የሚገርመው ዩኒቨርሲቲ ከአካባቢ ካለ ወይም ከተማክ ላይ ካለ ዩኒቨርሲቲ መራቅ ነጻነት ነው የሚሆንብን ይመስልሃልም። የሆነ ከእስር ቤት እንደወጣ ሰው ነው የምትሆነው እና እዛ ከሄድን በኋላ በቃ እንደዛ ነው የሆነው። ነጻነት ተሰማን። በቃ ራሳችን ነገሮችን ማድረግ እና የሆነ ጊዜ ላይ እንደዚህ group ሆነን ተጫውተን አምሽተን ስንመጣ ግቢ ታውቃለህ ይዘጋል። እና አጋጣሚ እንደዚህ ማምሸት ስንጀምር ግቢ የሚዘጋበት ሰዓት ላይ መድረስ ጀመር እና በጣም ተቸግረን ነበር። ከጥበቃዎች ጋር እርስ በርስ ሰጣ ገባ ውስጥ መግባት ነበረብንና ከዛን አንድ ሀሳብ አመጣችልን አንድ ጓደኛችንና ተከራይተን እዛ አካባቢ ከግቢ ወጥተን ተከራይተን ለመኖር አሰብን፣ በ group ማለት ነው። እና እሺ አልን፣ ሁላችንም ፈቀድን፣ ሁላችንም ተስማማን። ተከራይተን መኖር ጀመርን። እና በቃ እንደዛ አይነት ነጻነት ያለው ተሰምቶን የማያውቅ፣ ያው ለጊዜው ማለት ነው። በጣም ነጻነት ነው የተሰማን፣ የፈለግነውን በራሳችን ጊዜ እንደምናደርግ፣ በቃ ራሳችንን የምናዝን የመሰለን። ብዙ ጓደኞች ሆነን ያው አንድ በአንድ እየተዋወቅን አንዱ አንዱን እያስተዋወቀ ብዙ ጓደኞች ወንዶችም ሴቶችም ነበሩ። እና ከትምህርት ውጪ እውነት ትምህርት ራሱ ማለት library በፊት የምንገባውን ነገር ቀንሰናል በጣም። ከትምህርት ውጪ በቃ መዝናናት ላይ ያተኩረናል። እና አብዛኞቹ የተሻሉ ቤተሰብ ያላቸው ልጆች ስለሆኑ ብር አናጣም፣ አንቸገርም፣ እናገኛለን። መዝናናት ላይ እናበዛለን፣ ማምሻት እናበዛለን። እና የዛን ጊዜ አንድ ሰው ተዋወቅኩኝ ከ group ኡ መሀል። ያው ሁላችንም best ነን፣ ግን አንድ ሰውን ደግሞ በተለየ መንገድ ተቀራረብን፣ ጥሩ ጓደኝነት ውስጥ ገባን። እና ከእሱ ጋር ከጓደኝነት ያለፈ relation ውስጥ ገባን። እና ጊዜው ላይ ደስ ይል ነበር፣ ደስተኛ ነበርን። በቃ የሆነ ዓለምን የተቆጣጠርኩ ነበር እኔ የሚሰማኝ በዛ ሰዓት። ከኔ ውጭ ማንም እንደሌለ ነበር የሚሰማኝ እና ደስ የሚል ጊዜ ነበር።
እንዴት ነበር? ማለት ይሄ የመጀመሪያ relationship ብርቅ የሚሆንበት፣ ራሳችንን መቆጣጠር የሚከብደን ይመስለኛል። እንደዛ አይነት ነገር ነው እና የሚሆነው። አንቺ ደግሞ ከዛ በፊት ስለ ሌላ relationship አላወራሽኝም እና የመጀመሪያሽ ይመስለኛል። እና እንዴት ነበረ?
አዎ፣ የመጀመሪያ ነው እና ፍቅር ምናምን የሚባለውን ነገር ከዚህ በፊት አላውቀውም ነበረ። ከእሱ ጋር ስሆን ግን በቃ እውነተኛ ፍቅር የሚባለውን ነገር ያኔ ነው ያወቅኩት። በጣም የሚገርም ፍቅር ውስጥ ገባው እና ሁለታችን በሰዓቱ በጣም ደስ የሚል ጊዜ ስለነበረን ያው ጊዜ መሻማት አልፈለግኩም። እኔ በተለይ ከእሱ ጋር ሰውን የሚወስድብኝን ሌላ ሰው የሚወስድብኝን ጊዜ ስላልፈለግኩም አብረን ብዙ ጊዜ እንድናሳልፍ ፈልጋለሁ። እና አብዛኛውን ያው እንደነገርኩ በጓደኝነት በጀማ ነው የተገናኘ ነው እና አንድ ላይ መገናኘት ሊኖርብን ነው። አንድ ላይ የሆነ ጊዜያችንን ልንሻማ ነው። ያንን ስላልፈለግን ሁለታችንም ከዛ ጓደኝነት መቀነስ ጀመርና ብቻችንን ለመሆን ፈለግን። ከዛ እንደውም አብረን ከተከራየን ከጓደኞቼ ከተከራየንበት ቤት ለመውጣት ወሰንኩ እና ብቻችንን ሁለታችን እንድንከራይ እዛ አካባቢ ሆኖ ሌላ ቤት ተከራይተን መኖር ጀመርን ሁለታችን ማለት ነው። እና በጣም ነበር ደስ ያለኝ በሰዓቱ። በቃ የሆነ በነፃ የብቻ አድርጌው እሱን ያገኘው ነው የተሰማኝና ደስተኛ ነበርን በሰዓቱ። እሱም ከኔ ጋር ደስተኛ ነበር። የሚገርም ጊዜ ነው ማለት በቃ አንድ ሰው እንዴት ሁሉን ነገር ማለት ማንነቱን እንዴት ለአንድ ሰው እንደዚህ አሳልፎ ይሰጣል የምልበት ጊዜ ነው ያኔ ማለት ነው። ሙሉ እኔነቴ፣ ሙሉ ህይወቴ፣ ሙሉ አይምሮዬን፣ ልቤን ጭምር ነበረ በሰዓቱ እንትን ያልኩት እና አብረን መኖር ጀመርን። በቃ ያን አላ ትዳር ትዳር አይደለም የሚባለው፣ ልክ ባልና ሚስት አንድ ላይ እንደሚኖሩት አይነት ኑሮ ጀመርን። ነገሮችን በራሳችን ብቻ ማድረግ ጀመርን። አብረን መዋል ነው፣ አብረን ማደር ነው። ደስ የሚል time ነበረ እና ትምህርት ቤት እንኳን መሄድ እስኪያስጠላን፣ ነግቶ class ካለኝ እኔ መሄድ ይደብረኛል። ከእሱ ጋር ላለመነጠል ማለት ነው። የሆነ ጊዜው ያንስብኛል። ሌሊት አብረን አድረን እንኳን ጊዜው ስለሚያንስብኝ class ሁሉ መቅረት ጀመርኩ። ማጥናት እያለብኝ፣ ማጥናት እንዳለብኝ እያወቅኩ ሁሉ ከእሱ ጋር ጊዜውን እንትን ለማለት ስፈልግ ማጥናቴን አቆማለሁ። እና በዛ ህይወት ውስጥ እያለን የሆነ ጊዜ ላይ እርግዝና ተፈጠረ። እና ማለት ከቤተሰብ ውጭ ነኝ። እናት እንደሌለኝ ነግሬሃለሁ። እናቴ እንዳለፈች የሆነ share ላደርገው የምችል እናት ብትኖር ነገሮች ይቀሉሃል። እና ሀሳቤ ይሄንን የዛኔ በጣም ነው የፈራሁት፣ እውነት ለመናገር በጣም ፈራው ማለት ነው። ለማን እንደማካፍል ሁሉ ግራ ገባኝ። ምክንያቱም ጓደኞቹ እንዳልኩክ ቀንሰናል ከቀድሞ ማለት ነው። እና በሰዓቱ በቃ የማማክረውም እንትን የምለውም ስላልነበረ የሆነ ነገ ዛሬ ምናምን ስል ምንም መወሰን ሳልችል ነገሮች እየገፉ እየሄዱ መጡና እሱን ያለኝ አማራጭ እሱን ነው መንገር። መጀመሪያ አካባቢ ፈርቼው ነበረ። ያው ተማሪዎችም ስለሆንን ልጆችም ስለሆንን በዚህ ሁኔታ ከብዶኝ ነበረ። ግን በኋላ ግዴታ ስለሆነ ነገርኩት። ግን የሚገርም ነገር በቃ የሆነ የማላውቀው አይነት ሰው ነው የሆነው። ያ ሁሉ ጊዜ አውቀዋለሁ ያልከው ሰው በአንድ ቀን የማታውቀው ሰው ሲሆን ከባድ ነው። እና ያው እንዳስወርደው እንዳስወጣው እኔ ገፋፋኝ። እሱም በሰዓት ባለ በጊዜው የሰጠኝ አማራጭ እሱ ብቻ ነው። ከዛ ውጪ እንደማያቀኝ፣ ካላወረድኩት እንደማያቀኝ ነው እንደሚሆን ነው የነገረኝ። እና ከዛን ያው ምንም አማራጭ ስላልነበረኝ በድፍረት አንድ የድሮ ጓደኛዬን አናገርኳት እና ነገርኳት ምን ያህል ጊዜው እንደገፋ ነገርኳት በሰዓቱ። እና እንደዚህ ጊዜው ከገፋ አንድ የባህል ማቀው አለ አለችኝ፣ የባህል ሕክምና፣ እና በሱ እንዳስወጣው መከረችኝና ይዛኝ ሄደች እሷ አጋጣሚ። እና ያው ህገ ወጥ የሆኑ የባህላዊ ሕክምና እንትን ናቸው። እና ያንን ጊዜ ብዙም ባላስታውስ ደስ ይለኛል። በጣም በጣም የሚያስጠላ ህመም ነበረው። ማንም የለም፣ ቤተሰብ የለም። ጓደኛዬ ተማሪ ናት። ብዙ ጊዜ ትምህርትና library ነው የምታሳልፈው። ያቺ የወሰደች ልጅ ማለት የኔ የምትለው ሰው የለም። ያም ጓደኛዬ እንዳልኩክ ነገሮችን ሁሉ ከዛ በኋላ ተቀያይሯል። በዛው ቀን የማላውቀው ሰው ሆኗል። እና በጣም ህመም ውስጥ በጣም ችግር ውስጥ በነበርኩ ሰዓት አብሮኝ አልነበረ። የሚገርም ነገር በዚህ ሰዓት እንኳን አብሮኝ ቢኖር ትንሽ ይሻል ነበረ። ግን ከዛ በኋላ በቃ አላየሁትም ማለት ይቻላል። ሁሉ ነገር ነው የጠፋው፣ ልጁም ነው የጠፋው። እና ከዛ ህመም ውስጥ እንደምንም ብዬ ከፈጣሪ ጋር ለመቋቋም ችዬ እንትን ወጥቼ ያው ብዙ ጊዜ ቢወስድም ራሴን ለመሰብሰብ እና እንደገና አዲስን ነገር ለመጀመር ሞከርኩኝ። እና የሚገርም ነገር በዛ ሰዓት ብዙ ህመም ላይ ስለነበርኩ ብዙ exam ኦች አምልጠውኝ ነበር። ፈተናዎች አልተፈተንኩም። Grade ኤ ሊበላሽ ችሏል። እና ትምህርቴ ላይ ድጋሜ ለመቀጠል አልቻልኩም። እና ያኔ ነው የተበላሸ ሁሉ ነገር መበላሸት የጀመረው፣ የራሴ የምለው ህይወት ማለት ነው።
በጣም ያሳዝናል። በዛ የተነሳ ከግቢ ወጣሽ ማለት ነው፣ ተባረርሽ?
አዎ፣ በዛ የተነሳ ከግቢ ተባረርኩ።
ምን ይሰማሻል ግን አሁን እሱን ስታስቢ?
እውነት ለመናገር ባላስብ ነው የሚሻለኝ። ምክንያቱም ቤተሰቤን ሁሉ ዋሽቻለሁ። ከግቢ ተባርሬ እንደወጣሁ አልነገርኳቸውም። ምክንያቱም እኔ የሚያውቁኝ ልጆች ሌላ ልጃቸውን ነው፣ ጎበዟን ተማሪ ነው የሚያውቁት ልጃቸው። እኔ ግን በቃ ሀገር እንዳልተስማማኝ ወይም ደግሞ እንደታመምኩ ሆኜ ነው የነገርኳቸው እና እንዳልተመቸኝ ሆኜ ነው የተመለስኩት ወደ ሀገሬ።
እዚህ ከተመለስሽ በኋላስ ምን ጠበቀሽ? የቤተሰብ ሁኔታሽ፣ life ሽ እንዴት ሆነ?
የቤተሰብ ሁኔታ ያው እንዳልኩክ ነው። አባቴ እንደ ድሮ አይደለም፣ በፊት የነበረው ቦታ ላይ አይደለም። ያው ቢሻልም ማለት ነው። ነገር ግን እኔ ጋር ያለው ነገር ደህና አይደለም። የህሊና ጸጸት አለ። Psychological ተጎድቻለሁ በጣም። እምነት የሚባለውን ነገር ለማጣት ለማግኘት ድጋሜ ተቸግሬ ነበረ። ማመን አቅቶኝ ሁሉ ነበረ።
እና ከባድ ጊዜ ነበር ያሳለፍኩት በሰዓቱ።
ሁሉ በኋላ ግን እንዴት ነው ወደ relationship ተመለሽ? ማለት አሁን የሚታይ የጋብቻ አለ፣ ግን እንዴት ተመለሽ፣ እንዴት recover አደረግሽ የሚለው ነገር ስላሳሰበኝ ነው። እንደዚህ አይነት ነገሮች ሲፈጠሩ traumatic ናቸው እና የሆነ እያሰብሽው የምትጨነቂበት፣ ይሄንን ወንድ የሚባል አስጠላኝ የሚሉ ሴቶች አሉ አይደል? እንደዛ አይነት ነገር ውስጥ የሚገፋ ይመስለኛል። እና አንቺ ግን እንዴት እንትን አልሽ? እንዴት ቀጠልሽ?
እንዳልኩክ እምነት የሚባል አጥቼ ነበር ብዬክ ነበር። ግን የሆነ ጊዜ ላይ በቃ ቤተሰብም ከጎንን ስለነበረ፣ ማለት ይሄ ነው ብዬ ባልነግራቸውም በተለያየ ነገር ሁልጊዜ ስለሚደግፉኝ፣ ወንድሜም ስለሚደግፈኝ ነገሮችን ለማገናዘብ ለማሻሻል እየሞከርኩ ነበርና እንዳልኩ የታላቅ ወንድሜ ጓደኛ ነበርና በጣም እንቀራረብ ነበር። በጣም ልክ እንደ ወንድሜ አይነት ይደግፈኝ ነበረ። ወንድሜ በሚወደኝ መንገድ አይነት በሚወደኝ መጠን ያህል ይወደኛል የምለው ሰው ነበርና ነገሮችን ያን አንዳንዴ ከፋኝ እንኳን ስለው ከወንድሜ ይልቅ እሱ ነበር ይዞኝ የሚወጣው፣ ነገሮችን የሚያሳየኝ ከተማ ላይ። እና በዚህ በዚህ በመግባባት አብረን ጊዜ በማሳለፍ ውስጥ ሆነን relation ውስጥ እንደገና ከሱ ጋር ጀመርኩ። ማለት ትቼዋለሁ ያልኩትን ህይወት እንደገና ተስፋ አድርጌ ይሄ አምነዋለሁ ከምለው ሰው ጋር ጀመርኩኝ እና ጥሩ ጊዜ ነበረን። ጥሩ ልጅ ነው። በጣም ጥሩ፣ ያኔ ጥሩ ፍቅር የሚሰጠኝ የሚያከብረኝ ሰው ነበር እና አብረን ትንሽ ቆየን። ከዛ የሆነ ጊዜ ላይ አንድ ቤተሰቦቹ ጥሩ ስለሆኑ ውጪ የምትሄድ ሴት ነበረች እና ተከፍሏት እንድትወስደው በ fake marriage ማለት ነው፣ በውሸት ጋብቻ ይዛው እንድትሄድ ቤተሰቦቹ ከፍለውለት እንደዚህ አይነት እድል መጣለት እና አናገረኝ። ያው አምነዋለሁ ተመልሶ እንደሚመጣ፣ እዛ ነገሮችን ካመቻቸ በኋላ ከኔ ጋር እንደሚሆን በደንብ ስላስረዳኝ እንደዚሁም ስለማምነው እሺ አልኩት። ተስማማን፣ ተነጋግረን እና contact እንደሚያደርግ፣ ከኔ ጋር እንደሚደውልልኝ፣ እንደምናወራ፣ በተለያዩ በ text ኦችም እንደምናወራ ተነጋገርን እና አግብቷት ሄደ እና እስከሆነ ጊዜ ድረስ ጥሩ ነበረ። ይደውልልኛል፣ በ text በተለያዩ social media ዎች እናወራለን እና ይደውልልኛል፣ ነገሮችን አንዳንድ ነገሮችን ይመክረኛል። የሚገርመው እዚህ እያለሁ አንዳንዴ ትንሽ የሚያመኝ ነገር ነበረ እና ሳላውቀው ሲያመኝ ምናምን እሱን ስጠራው ደስ ይለኛል፣ አብሮኝ ይሆናል እና ይንከባከበኛል፣ ይደግፈኛል። ከሄደም በኋላ የሚገርም ነገር ይጠይቀኛል፣ ስለዛ ነገሮች ይደውልልኛል፣ ስለ ህመሙ ይጠይቀኛል፣ እንደተሻለኝ ይጠይቀኛል። አሞኛል ብዬ text ካረኩለት ደውሎ ያዋረኛል፣ ህመሙን እንድረሳ ያደርጋል ባጭሩ ማለት ነው። እና ደስ የሚል ጊዜ ነበረ። እሱን ሳወራው ህመሙን ሁሉ እንድረሳው ሆናለሁ፣ ያው ለጊዜውም ቢሆን። እና እንደዚህ ጊዜ በሄደ ቁጥር ያው ይመለሳል የሚል ይመጣል የሚል እምነት ጥበቃ ነበረ እኔ ጋ። ከዛን ነገሮች ግን ከሆነ ጊዜ በኋላ ላይ ተቀየሩ እና ከልጅቷ ጋር የእውነት ነገር ውስጥ እንደገቡ ለማወቅ ቻልኩ። ማለት አልተቀበልኩም ነበረ ያው እንደዛ መሆኑን መጀመሪያ ላይ። የእሷም social media ሳይ የውሸት ነው የሚመስለኝ፣ ግን መጨረሻ ላይ ያወቅኩት ልጅ እንደወለዱ አወቅኩ። እና ልጅ እንደወለዱ ሳቅ ያኔ ነው በቃ ሁሉን ነገር በሱ ላይ ተስፋ የቆረጥኩት። ልጅ ወልዷል ማለት የእሷ ነው ማለት ነው። የሰውን ደግሞ የኔ አትለውም። በእርግጥ ከመውለዱ በፊት መደወሉም እየቀነሰ ነበር። ያው አይመቸውም ነው የምለው እኔ ለራሴ የምሰጠው መልስ፣ የሰው ሀገር ነው አይመችም፣ እዛ ሁሉ ነገር busy ነው ብዬ ነው የማስበው። እና ግን ያ ነገር ሲሆን ሁሉን ነገር ተስፋ ቆረጥኩ። በቃ ጨለማ ታውቃለህ፣ ጨለማ ነው የሆነብኝ ሁሉም ነገር።
እንግዲህ ከአንድም ሁለት ጊዜ ተጎድተሻል እና text ሽ ላይም ይህንን ልታስረጅኝ ሞክረሻል እና ይሄኛው ጉዳት ደግሞ የባሰ ነው፣ ከምትጠብቂው ነገር ነው ወደኋላ ያስቀረሽ እና ግን ጉዳቱን እንደው በምን ያህል ደረጃ አስተናግደሽው ነው ወደ ትዳር እስከ መግባት የደረስሽው የሚለው ነገር ስለገረመኝ ነው። እንዴት አስተናገድሽው?
እንዳልኩክ በጣም ብዙ ችግሮች አለፍኩ። እዚህ ጋር ያልነገርኩክ ብዙ በጣም በውስጤ የቻልኳቸው ብቻዬን ብቻዬን ሆኜ ስፋለማቸው የነበሩ ችግሮች አሉ እና እነዛን ችግሮች ብቻዬን በቃ ማለት ጀመርኩ። ለብቻ አልቻልኩም፣ ከአቅም በላይ ሆነና አንድ ሰው ያስፈለገኝ እና አንድ support የሚያደርገኝ የራሴ የምለው ሰው ፈለግኩ። እንዳልኩክ ወንድሜ የራሱን ህይወት የራሱን ስራ ስለጀመረ busy ነው። የቀሩት ታናናሾች ነው። እነሱ እንትን ማለት ስላልቻልኩ የራሴ የምለው ሁነኛ ሰው፣ አዲስ ህይወትን የሚያስጀምረኝ ሰው መፈለግ ጀመርኩ። በነገር ላይ ከዛ ከመጣው ትምህርት ካቋረጥኩ በኋላ ድጋሜ ትምህርት ለመቀጠል ስላልቻልኩ ወንድሜ አነስ ያለች ቡቲክ ነገር ከፍቶልኝ ነበረ። ስራ የራሴን መስራት እንድችል ትምህርትን መቀጠል ስላልቻልኩ እና እዛ ቡቲክ ውስጥ እየሰራው አንድ ሰው customer ነበረኝ የሚመጣና ጥሩ ጥሩ የሆነ ሰው፣ ጥሩ አይነት ሰው፣ ምስኪን አይነት ሰው ይመጣ ነበረ እና ያንን ሰው በደንበኝነት ተዋወቅኩ። ያ ሰው ሲመጣ እኔ ጋር አንዳንድ ነገሮችን በማውራት እርስ በርስ በመግባባት ብዙ እንትን ቀጠልን እና ደስ አለኝ። አብሬው መሆንም ፈለግኩ። ከእሱ ጋር ቶሎ አንድ ላይ እንድንኖር ፈለግኩ። አንድ የሆነ የራሴ ምክንያት ስላለኝ ከእሱ ጋር ለመኖር በጣም ፈለግኩና ያው ትንሽ የተጣደፈ ቢሆንም ነገሮችን እኔ ብቸኩልም ትንሽ አጣድፌው ትዳር ውስጥ ወይም ጋብቻ አብረን ለመኖር ህይወት ውስጥ ገባን እና ያልኩክ ነገሮችም ከዚህ የተነሳ ነው።
የነገርሽኝ የጻፍሽልኝ ነገር እንግዲህ ከተጋባን 5 ወር አለፈው ነው ያልሽኝ አይደል? እንግዲህ በዚህ 5 ወር ጊዜ ውስጥ ጋብቻ ውስጥ መደረግ ያለባቸውን ነገሮች ማድረግ አልቻልንም ነው። ወሲብ ማድረግ አልቻላችሁም። እሱ ደግሞ በጣም ያሳስቦሻል እንደምገምተው። እንዳልሽኝ ከሆነ አጣድፌው ጋብቻ ውስጥ ገብቻ እንድንገባ አድርጌያለሁ ካልሽ ያንቺም ስህተት አለበት ብዬ አስባለሁ። ነገር ግን ጋብቻ ብሎ እስከገባ ድረስ ከጋብቻ መገኘት ካለባቸው ጥቅሞች ዋነኛው ይሄ ነውና ለምንድን ነው ይሄ ሊፈጠር ያልቻለው? እሺ ብሎ ተስማምቶ ገብቶ ምንም ከአንቺ ጋር ወሲብ ማድረግ ያለመቻሉ ምክንያት ምንድን ነው ብለሽ ታስቢያለሽ?
ጥያቄ የሆነብኝ ነገር እሱ ነው እና ምክንያቱን ምናልባት ስለተጣደፍን ስላጣደፍኩት አላቅም፣ ያለማመን ይሁን አላቅም፣ ወይ ደግሞ የሆነ የቆመበት የህይወት መስመር ይኖራል፣ የቆመበት ቦታ ይኖራል። ከሱ የተነሳ ይሆናል ብዬ እንትን አልኩ። የራሴን ጥረት አድርጌያለሁ።
የሚጠበቅብሽን ነገር አድርጌያለሁ ብለሽ ታስቢያለሽ?
ከኔ ይጠበቃል የምለውን ለማድረግ ሞክሬያለሁ። እኔ ይጎላል ያልኩት ወይ ደግሞ ያንሳል ያልኩት ከኔ ያንሳል ያልኩት ነገር አላውቅም። ሞክሬያለሁ። ለሁለታችንም ቤታችንን እንድመሰርት ቤተሰብ እንድመሰርት በጣም ፈልጌያለሁ። ታውቃለህ፣ ሴት ልጅ ነኝ።
የተዘለለ step ያለ አይመስልሽም? ቤተሰብ መመስረት is okay፣ ልጅ ምናምን መምጣት አለበት። ከጋብቻ መገኘት ካለባቸው ጥቅሞች ውስጥ አንዱ ነው። ግን አንድ step ዘለልን ዘለላችሁ። አንቺ ቤተሰብ ላይ ነሽ። ከዛ ግን መቅደም ያለባቸው ነገሮች አሉ፣ ወሲብን ጨምሮ ማለት ነው። እነዚህ ላይ ትኩረት ሳታደርጊ ቤተሰብ እያልሽ እየገፋፋሽው ነው ወይስ ይሄንን ራሱ ትፈልጊዋለሽ አንቺ?
እፈልገዋለሁ። ከቤተሰብ በተጨማሪ እፈልገዋለሁ። ምክንያቱም ተጋብተናል። 5 ወር ማለት አስበከዋል፣ ከባድ ነው። 5 ወር ማለት ባልና ሚስት መሀል ሊሆን የሚገባ ነገር ምንም ሳይሆን አንድ ላይ እንደዚህ የኖርን የተለያየ ቤት አንኖር፣ አንድ ላይ ነው የምንኖረው እና አንዳንዴ ችግር አለበት እንዴ ብዬ እጠረጥራለሁ ማለት ነው። ምንድን ነው ከሱ የሆነ ችግር ካለ ቢነግረኝ ደስ ይለኛል። እንዲያማክረኝ ሁሉ ሕክምና ጋር እንድንሄድ ሁሉ ፈልጋለሁ።
አንቺን ብቻ ቁጭ አድርጎ ስለዚህ ጉዳይ ማውራት ከባድ ይሆናል እና ስለዚህ እሱንም አካተነው እዚህ ወሬ ላይ እናወራለን።
እንግዲህ እኔና አንቺ በነፃነት እንድናወራ ብዬ እሱን ከዚህ ቤት አስወጥቼው ነበር። አሁን ተመልሶ እንዲመጣ እናድርግና እሱ ባለበት ስለዚህ ጉዳይ ላይ በግልጽነት እናወራለን። ከአንቺ ምንድን ነው የጎደለው? እሱስ ምንድን ነው ማድረግ ያለበት? ለምንድን ነው እንደዚህ የሆነው የሚለውም በሰፊው ከእሱ ጋር የምናወራ ይሆናል። እስቲ እንግዲህ ተመልካቾቻችን እስከዚህ ድረስ ከመጣችሁ like፣ share፣ comment እና subscribe ማድረጋችሁን እንዳትረሱ። Share ማድረግ እንዳይረሳ። በጣም የሰሞኑን ቪዲዮዎቻችን ሰዎች ጋር እየደረሱ እንዳልሆነ የዩቲዩብ data ችን ያሳያልና ስለዚህ share በማድረግ ሰዎች ጋር እንዲደርሱ አድርጉልን። እናንተ ባያችሁልን ልክ ነው እና እየተበረታታን ስራዎች የምንሰራው። የእናንተ view አስፈላጊ ስለሆነ እስቲ share በማድረግ፣ በጣም ቀላል ስራ ነው። ለወዳጅ ጓደኞቻችሁ፣ ለዘመዶቻችሁ share አድርጉት እስቲ ቪዲዮዎቻችን ሰዎች ጋር እንዲደርሱ። እሺ፣ እናመሰግናለን። እስቲ እሱ ይምጣ። እሺ ተመልካቾቻችን እንግዲህ ተመልሰን መጥተናል። እንደምታዩት በግራና በቀኝ በኩል እንግዶቼን አስቀምጬ ነው እንግዲህ ፕሮግራሜን የምቀጥለው ከዚህ በኋላ ያለውን፣ ምክንያቱም ችግሮቻቸውን ፊት ለፊት በማውራት መፍትሄ ላይ እንደርሳለን ብዬ አስባለሁ። እንግዲህ በ principle ደረጃ ጋብቻ ውስጥ የገቡ ሰዎች እርስ በርሳቸው እንዳይከላከሉ ሕግ ያስገድዳል፣ ሃይማኖት ያስገድዳል፣ መጽሐፍ ቅዱስን ጨምሮ ሕግም ያስገድዳል። የጤና እክል ከሌለ በስተቀር ወሲብ አለማድረግ አይችሉም ባልና ሚስት። እና ከዚህ አንጻር ይሄ ነገር በሕግም በሃይማኖትም የማይደገፍ ነገር ነው እና ምንድን ነው በመካከላችሁ ይሄንን ነገር እንዳታደርጉ ያደረጋችሁ የሚለውን ነገር ከስሩ አጥርተን እንሄዳለን ብዬ አስባለሁ። I'm sorry፣ ምናልባት ትንሽ እንትን ሊል ይችላል፣ ካሜራ ፊት እንደዚህ አይነት የጋብቻ ሚስጥራችንን አውጥተን መናገር ሊከብድ ይችላል። ግን መፍትሄ እስከፈለግን ድረስ፣ ማንነታችሁን እስከሸፈንን ድረስ፣ እስከ ጥግ ድረስ በግልጽነት እናወራለን ብዬ አስባለሁ። ይከብድሃል?
አይ፣ የሚከብድ ነገር አይደለም።
አዎ፣ ብዙ ሰዎችንም ማስተማር እንችላለን ብዬ አስባለሁ በዚህ በእናንተ ጉዳይ። ስለዚህ ቀጥታ ወደ ጉዳዩ እንድንገባ ራስህን እስቲ አስተዋውቅ።
እሺ፣ ስሜ ኤፍሬም እባላለሁኝ። ምናልባት ትክክል ነው ቅድም ያነሳው ነገር፣ ይህን ጉዳይ በካሜራ ፊት ማውራት ሊከብድ ይችላል። ነገር ግን በርካታ እንደዚህ አይነት ችግሮች ያሉ ሰዎች ሊኖሩ ይችላሉ። ከእኛ ሊማሩበት የሚፈጠርበት አጋጣሚ ሊኖር ይችላል ብዬ ነው የማስበው። ይህን ችግር ምንም ማለት አይደለም፣ ያለውን ነገር ለህዝቡም ደርሶ ከዚህ ችግር የሚማሩ በርካታ ወገኖቻችን፣ እህት ወንድሞቻችን ይኖራሉ ብዬ ነው የማስበው እኔ እንደ አንድ ግለሰብ። ዞሮ ዞሮ ግን ችግሩ ምንድነው አሁን የተፈጠረው? እኔም ወደዚህ ትዳር ስገባ እሷ የምትለው የምታነሳው ሀሳብ ትክክል ሆኖ ሳለ ነገር ግን ደግሞ እኔ የምጠይቃቸውን በርካታ ነገሮች አሉ። ያ ምንድነው? ወደ ትዳር ስንገባ በጣም በአጣዳፊ ነው ትዳር ውስጥ የገባነው። So ምንድነው እሷ ቀጥታ እያለችኝ ያለችው ወደ ልጅ መውለድ ነው። እኔ ደግሞ ልጅ ከመውለድ በፊት፣ ከእርግዝና በፊት ምንድነው እነኚህ መቅደም ያለበትን ነገር እናስቀድም ነው።
አንድ ጊዜ ተስማምተህ ይሆነኛል ብለህ፣ ትዳሬ ይሆናል ቤቴ ይሆናል ብለህ ከገባክ በኋላ ሰው እኮ የጫጉላ ጊዜ ይኖራል። ከጋብቻ በኋላ የጫጉላ ጊዜ ይኖራል። በምን አይነት መልኩ ብትጋቡ ነው? ከወሲብ በፊት እንደተጋባችሁ አሁን understand አድርጌያለሁ። ከዛ በፊት እንደዚህ አይነት ነገር ውስጥ እንዳልገባችሁ፣ ግን ቤት እንኳን ስትገባ ሰው የጫጉላ ጊዜ ይኖረዋል አይደል? ይህንን ጊዜ እንኳን ለምንድን ነው ያልተጠቀማችሁ?
እሺ፣ አመሰግናለሁ። ምናልባት የምታነሳው ሀሳብ የጫጉላ የምትለው ነገር መሆን መቻል ነበረበት። እውነት ነው። ግን ብዙ ነገር ነው የዚህ ትዳር ውስጥ ስገባ በርካታ ነገሮችን አንስተን ተስማምተን ነው። እኔም በፍቅር የተጎዳው ሰው ነኝ። ማንም እዚህ ቤተሰብም ወገንም የለኝም። እዚህ ስኖር ብቻዬን ነው የምኖረው።
Okay፣ economical ነው፣ ጥቅምን መሰረት ያደረገ ነው ይሄ ጋብቻ ውስጥ እንድትገባ ያደረገ?
አይ አይደለም። ምናልባት ብዙ ነገር አውርተናል። እኔም በፍቅር የተጎዳው ሰው ነኝ። ቅድም እንዳልኩህ ያን ነገር ሁሉ አውርተን ነው በቃ ይሄን ነገር ለነገው ህይወታችን እኩል ተደጋግፈን ተረዳድተን እንኖራለን በሚለው ጽንሰ ሀሳብ ነው ወደዚህ እንትን ውስጥ የገባነው። ይገርምሃል ግን ከገባን በኋላ በርካታ ነገሮች እኛ እንዳሰብናቸው አይደለም እየቀጠሉ ያሉት። ለአንድ ሳምንት ያክልም ተዘጋግተን ነበር። በዚህ አሁን በአነሳነው issue ማለት ነው።
ዞሮ ዞሮ ግን ቀጥታ እሷ እያለች ያለችው ምንድነው? ወደ ልጅ ነው። እኔ ደግሞ ከልጅ በፊት በርካታ ነገሮች መቅደም ያለባቸውን ነገሮች እናስቀድም የሚል ሀሳብ ነው እያነሳሁ ያለሁት።
It's okay። የልጅ ፍራቻ ራሱ እንዴት አንተን ከወሲብ ይገታል? ምክንያቱም እኔ ሰዎች ሳይወልዱ ወሲብ ማድረግ ይችላሉ አይደል? ስንት አይነት የመከላከያ ዘዴዎችን መጠቀም ይቻላል። አንተ fear ያለብህ የወሲብ ነው ወይስ የልጅ ነው?
እሺ ጥሩ። እኔ ያለብኝ ምንድነው ፍራቻና ስጋቴ የወሲብ ሳይሆን የልጅ ነው። ማለት ልጅ ለመውለድ ከዛ በፊት ልጅ ከመፈጠሩ በፊት የሚያስፈልጉ ቅድመ ሁኔታዎች አሉ። እነኛን ነገር እናስቀድም ነው። እሷ ይሄን ነገር ለማድረግ እኛ ሴክስ ግብረ ስጋ ግንኙነት እናድርግ በምትለኝ ሰዓት እሷ ደግሞ ምንም ነገር መጠቀም ፍቃደኛ አይደለችም። ቀጥታ የእሷ ፍላጎት ምንድነው? ሴክስ እናደርጋለን፣ ከዛ በኋላ ደግሞ ልጅ እንወልዳለን ነው። በዚህ ምክንያት ነው ከእሷ ጋር እኔ ሴክስ ማድረግ የማልፈልግበት አንዱና ዋነኛው ምክንያት ማለት ነው።
ይሄ ብቻ ነው ወይስ የወሲብ ፍላጎቱም የለውም? Like አሁን ብዙ ጊዜ ሚስቶች wise ይሆናሉ አይደል? የተለያየ ዘዴዎችን ይጠቀማሉ የእሱን ፍላጎት ለመቀስቀስ፣ የባሎቻቸውን ፍላጎት ለመቀስቀስ። እንደዚህ አይነት እንቅስቃሴዎች አድርገሽ ሞክረሽ ታውቂያለሽ? ፍላጎት ነው የሌለው ወይስ እንደሚለው የልጅ ፍራቻ ነው ያለበት?
ይኸውልህ እኔም የጠራውክ ይሄ ነገር ግራ ስለገባኝ ነው። ምንም አይነት ፍላጎት አያሳየኝም። እኔ በራሴ እንደ ሴት በራሴ ሊሆን ይችላል ወይ ደግሞ እሺ ሊለኝ ይችላል የምልበትን መንገድ እያንዳንዱ ሞክሬያለሁ፣ ግን ሊሆን አልቻለም። በቃ እኔ ግራ እስኪገባኝ ጥያቄ ስለሆነብኝ ነው፣ ራሱን ጠይቄው ስላቃተኝ ነው አንተ ጋር ልመጣ የቻልኩት እና
እስቲ በግልጽነት እያወራን ነው። ምንም አይነት የወሲብ defection የሚባሉ ችግሮች የሉብም?
አዎ፣ እኔ እውነቱን ስነግርህ ምንም አይነት defection የለብኝም። እንደዚህ ሴክስ ወይም ደግሞ ግብረ ስጋ ግንኙነት የማድረግ ምንም ችግር የለብኝም። የኔ ፍራቻና ስጋቴ ምንድነው? ልጅ የሚለው ነገር ነው። ያን ለማድረግ ደግሞ እሷ ይሄን ነገር ምንም መጠቀም ባለመፈለጓ ምክንያት እኔ ሴክስ ከማድረግ ተቆጥቤያለሁ እንጂ ሴክስ የማድረግ ምንም አይነት ችግር የለብኝም እኔ።
እስቲ ወደ ጋብቻ ስትገቡ ቀለል ያሉ ምርመራዎች HIV ለምሳሌ የHIV ምርመራ አድርጋችኋል?
አዎ አድርገናል። የHIV ምርመራም አድርገናል። አድርገን ነው ወደዚህ ውስጥ የገባነው። አሁን ይሄ ጉዳይ ምንድነው? እኔ በርካታ ነገሮችን መሄድ ባለብኝ ወይ ደግሞ ስለ እሷ ጉዳይ ማጣራት ባለብኝ መንገድ አጣርቻለሁ። ምንም አሳማኝ ምክንያት አላገኘሁኝም። አንደኛ ትዳር ውስጥ ስንገባም በጣም በፈጠነ መልኩ ነው የገባነው፣ ጎጆ የቀለስነው ማለት ነው። ከገባን በኋላ የነገር መፈጠር መቻል አለበት። እንደ ማንኛውም ባለትዳሮች ግብረ ስጋ ግንኙነት ማድረግ አለብን። አዎ ማድረግ አለብን። ይሄን ነገር አምናለሁ፣ አውቃለሁኝ። ግን ደግሞ ግብረ ስጋ ግንኙነት ከማድረግ ስናደርግ ከዛ በፊት ሊፈጠር የሚችል አለ፣ ልጅ ሊመጣ ይችላል። ያ ነገር ከመፈጠሩ በፊት ግን እኛ አንደኛ የፍቅር ጊዜያችንን በደንብ ማጣጣም መቻል አለብን። ደስ የሚል ህይወት ማሳለፍ አለብን። ቢያንስ አንድ አመት 2 አመት የፍቅር ጊዜያችን ካጣጣምን በኋላ ልጅ የሚለው ደረጃ ላይ እንደርሳለን። So ይሄን ነገር ደግሞ በምጠይቃት ሰዓት እሷ ምንም ፍላጎት የላትም። ማንም ሰው ቢሆን እስኪ አንተ እንኳን አንተ በእኔ ቦታ ብትሆን እንደዚህ በርካታ ነገሮችን አጣርተህ መከርካት ይሄን ነገር አንተ በምትፈልገው መንገድ ደግሞ ማትቀጥል ከሆነች ምን ማድረግ
6 ወር አልረዘመም? እንደዚህ አይነት ችግሮቻችሁን ቀርፋችሁ ወደ አንድ ምዕራፍ ለመምጣት 6 ወር አልረዘመም ወይ? ማለት 6 ወር ሙሉ እንደ ደባል መኖር አይከብድም?
ማለት እኔ ይከብዳል ብዬ አላስብም። ለምን ውስጥን የሚያሳምን ነገር ነው። እዚህ ጋር እየጠየቅክም እያነሳህም ያለው ነገር ምንድነው? አንደኛ ቅድም ያልኩ ነገር ነው። ወደ ትዳር ወይም ደግሞ ጎጆ ስንቀለስ በጣም በፈጠነ መልኩ ነው። እኛን ያግባቡን ነገሮች ቢኖሩም እንኳን ትዳር ውስጥ ስንገባ ግን በጣም ቸኩለናል፣ በጣም ፈጥነናል። So ከመፍጠናችን የተነሳ ቢያንስ ፍቅራችን እንኳን ማጣጣም መቻል አለብን። አንድ ጎጆ ውስጥ ሆነን ለልጅ እንደርሳለን የሚል ጽንሰ ሀሳብ ነው እኔ ያለኝ።
ምንድን ነው? እሺ አንቺስ ችግር አለብሽ ወይ? ይህንን ነገር እንድትዘይውና ልጅ እንድትይ ያደረገሽ ነገር ምንድን ነው?
ይኸውልህ ነግሬሃለሁ እኮ፣ እኔ አንደኛ ሴት ልጅ ነኝ ማለት ትዳር ውስጥ ገብተናል። ትዳር ውስጥ ከገባን ደግሞ ልጆች ናቸው ትዳርን የሚያደምቁት፣ ቤትን የሚመሰርቱት፣ ቤት የሚሆኑት ማለት ነው። እና ከዛ በፊት እሱም ሆንን እኔ በተለያየ ህይወት ኖረን አይተነዋል።
ሌላ relation ውስጥ ነበርን። በቃ ሄድን ሄድን የሆነ ቦታ ላይ ቆመ relation ኣችን ማለት ነው። አሁን ደግሞ አንድ ላይ ከተሰበሰብን አይቀር ምንድነው ትዳር ሆኗል አይደለም? ቤት ህጋዊ የሆነ ትዳር ሆኗል። ቤት ብንመሰርት ልጆች ቢመጡ ደስተኛ ብንሆን፣ ልጆች ደስተኛ ያደርጋሉ፣ ስጦታ ናቸው ከእግዚአብሔርም። ቤተሰብነታችን ቢቀጥል ምንድን ነው
ግን ጊዜ አለው ብለሽ አታስቢ? ለሁሉም ነገር ጊዜ አለው ብለሽ አታስቢ? ማለት ዘሎ ልጅ ላይ መቀመጥ ትንሽ እንደ ወንድ ደግሞ የበለጠ እሱን understand እንድታደርጊው፣ እኛ ወንዶች ስንባል እንደዚህ አይነት ኃላፊነቶችን በአንዴ ከቆለልሽብኝ፣ አንደኛ ትዳር ራሱ ለወንድ ልጅ እንደ ከባድ ኃላፊነት ነው የሚያየው። ትዳር ይሁን ከተባለ ሁለተኛው step ደግሞ ልጆች የሚለውን ነገር እያላመድን ቢሆን አይሻልም? በአንድ ጊዜ እንደዚህ።
ጊዜማ አለው፣ ልክ ነህ፣ ጊዜ አለው። ግን እኛ ሴቶች ጋርስ ጊዜ ይኖረናል ወይ ነው። እኛ ሴቶች ነን፣ ጊዜ
ስንት ዓመትሽ ነው በዚህ ልክ እንዲህ እንዴት ፈሪ ያደረገሽ?
እድሜ በቂ ነው ማለት መውለድ ለሚያስፈልገኝ ሰዓት ደርሻለሁ። እንደነገርኩ ብዙ ህይወትን አሳልፌያለሁ።
Young እኮ ዝም ብዬ ሳይሽ በጣም ወጣት ነሽ። በዚህ ልክ አንቺን bother ሊያደርግሽ አይገባም። የምትጋራኝ ነገር ካለ ማውራት እንችላለን። Communicate እንድታደርጉ እፈልጋለሁ። እኔም ባልጠይቃችሁ እርስ በርስ እንድታወሩ ነውና እዚህ የተገኘሁት። Communicate ማድረግ ትችላላችሁ። እስቲ ጥያቄዎችን በግልጽ ጠይቃት፣ ጥያቄዎችሽን ጠይቂው፣ ከዛ መፍትሄ ላይ እንድረስ።
አይ፣ እኔ ማለት እድሜ ይገድባታል ብዬ እንትን አልልም። የመውለድ በርካታ እድሜዎች ወደፊት እንግዲህ ያው መኖር አለመኖር የእግዚአብሔር ፍቃድ ቢሆንም እድሜዋ ገና ነው ለመውለድ። So ግን ልጅ ለመውለድ እኔ እንደርሳለን ባይ ነኝ። አሁንም ቢሆን ማለት ነው፣ የሚያስቸኩል ነገር አንዳች ነገር የለም ብዬ ነው የማስበው።
ሁለታችሁም ግን ይሄን ጋብቻ ትፈልጉታላችሁ?
እኔ እፈልገዋለሁ። ስለፈለግኩትም ነው የገባሁት አይደለ? ስለፈለግኩትም ነው ይሄንን ነገር የጀመርኩት። ስለምፈልገውም ነው ልጅ መውለድ ከሱ መውለድን የፈለግኩት፣ ቤተሰብ መመስረት የፈለግኩት።
ምን ያህል ትፈልገዋለህ አንተስ?
ምን ያህል ትፈልጋለህ ለሚለው እኔ በጣም ነው የምፈልገው። ምክንያቱም ብትለኝ ወደን ፈቅደን ነው፣ በቃ የነገን ህይወታችንን አግዛኝ አግዣት ተረዳርተን፣ ያው ህይወት ማለት ትዳር ማለት መረዳዳት አንዱ ስለሆነ ተረዳርተን እንኖራለን በሚል ችግሬን ተረድታኝ።
ታዲያ ምንድን ነው ችግራችሁ? ማለት እስቲ ወደ አንድ ለምን አታቀራርቡትም? Like አሁን አንቺ በዚህ አመት ልጅ እፈልጋለሁ ከሆነ ሀሳብሽ፣ እሱ ደግሞ ከ2 አመት በኋላ ነው የምፈልገው ከሆነ መሀል ላይ ያለው ከአመት በኋላ እንወልዳለን ብላችሁ እንዳትሄዱ የሚያግዳችሁ ነገር ምንድን ነው?
ይሄ ነው በቃ መሀል ላይ ያገደን ነገር ወይም ደግሞ እዚህ ደረጃ ላይ ያደረሰን ያለመግባባት የተፈጠረው ምንድን ነው? ይሄ ጉዳይ ነው። በቃ ልጅ የሚለው ነገር ነው። So ቅድም ያነሳሁት ሀሳብ ጋር
እኔ በጣም የገረመኝ ያንተ ነገር እንዴት ስሜትን ራሱ መቆጣጠር ይቻላል? ትዳር ብለህ አብራችሁ ነው የምተኙት እና አብረህ እየተኛ ራስን ስሜትን መግታት ይቻላል?
ማለት ስሜት ከህሊና በላይ አይደለም። ሁሉንም ነገር ልታዘው ልትቆጣጠረው የምትችለው ህሊና ነው። ህሊናን ስታሳምነው ነው እዛ ነገር ውስጥ የምትገባው። የነገው ደግሞ እኔን የሚገጥመኝ እጣ ፋንታ ሳልፈልግ የሚመጣው ልጅ ከዛሬው ስሜቴ አይበልጥብኝም ብዬ ነው የማስበው እኔ። So ምንድነው በደንብ ላስብበት እንጂ ስሜቴን ደግሞ ህሊናዬ ሊገዛው ሊያሸንፈው አይችልም። አሁንም ቢሆን እዚህ ደረጃ የመጣ ነው ችግራችን ይፈታልናል ብለን ነው። ስለዚህ ጊዜ ያለን አሁንም ቢሆን።
ግን እኮ እኔ እኮ አንድ ላይ እኔ እናንተ ያልፈታ ነው እንዴት ዛሬ እንትን ማለት እንችላለን? እስቲ አስበው አንተ ራስህ ስንት ጊዜያችን ነው ከተጋባን? ቤተሰብ እኮ ይጠይቃል፣ ጓደኞች እኮ ይጠይቃሉ።
ይኸውልሽ፣ ከተጋባን ስንት ጊዜም ቢሆን የጊዜ ጉዳይ አይደለም ይሆን። በቃ እኔ አንቺ ለመጠየቅሽ ጥያቄ ምንም አሳማኝ ምላሽ አንድም ቀን ሰተሽኝ አታውቂም። ስለዚህ ደግሞ እኔ በቂ ምላሽ እስከማገኝ ድረስ፣ ይሄ ነው ብለሽ መልስ ካልሰጠሽ ድረስ አሳማኝና ትክክለኛ መንገድ ነው ብዬ ማስበው የራሴን ነው።
አልገቡህም እኮ ነገሮች። ሴት ሆነ ብታየው ኖሮ ይገባክ ነበረ። ጥያቄዎች እኮ የሚቀርቡት ለእኔ ነው። ምን ሆናችሁ ነው የሚሉት የኔን ነው። ቤተሰቤ ይጠይቃል። ቤተሰቤ የኔን ልጆች ማየት ይፈልጋል። ጓደኞቼ ማየት ይፈልጋሉ። እና
አይደለም መቅዲ፣ አሁንም ቢሆንም ይሄ የሚያሳምን ጉዳይ አይደለም። በቃ እኔ ለምጠይቅሽ ጥያቄ አንዳች ነገር አሳማኝ ምላሽ እየሰጠሽኝ አይደለም። በቃ ተጋባን። ከተጋባን በኋላ ግን ድንገት አንደኛ ስንጋባም ቸኩሎን የተጋባ ነው። ከተጋባን በኋላ ደግሞ አንድ ጎጆ ውስጥ እየኖርን ዘለሽ ልጅ ላይ ምንድን ነው የሚያደርስ?
እስቲ ቆይ አንድ ነገር ልጠይቅ። እኔ እናንተ ህፃን ነን?
ህፃንም አይደለንም፣ እናውቃለሁኝ። ህፃኖች አይደለንም።
ኃላፊነት መውሰድ ለምን እኔ ብቻህን እተውሃለሁ እንዴ?
እንዴት አይከብደኝም? መቅዲ፣
ምን አነሰን? እስቲ በኢኮኖሚ ያነሰን ነገር አለ? ልጆች ለማሳደግ ሰው ኢኮኖሚ ሲያንስ ነው እርስ በርስ አለመግባባት ሲኖር ነው ልጆችን
ማሳደግ። የኢኮኖሚ ብቻ አይደለም፣ አንድ ሰው በአይምሮም ሊበስል ይገባዋል። ገብቶሻል አይደለ? ልጅ የሚለው ነገር ሲመጣ እኮ በርካታ ነገሮች ከኢኮኖሚ አንጻር ብቻ አትዩ። ልጅ ለማሳደግ እኛ ብቁ ነው የሚለውን ኢኮኖሚ ስላለን ብቻ ልጆች እናሳድጋለን ብለሽ አታስቢ። አንደኛ የአካል የአይምሮ ጥንካሬ ሊኖር ይገባል። ሁለተኛ ደግሞ ትዳር ውስጥ ቸኩለን ዘለን ገብተን ቢያንስ እኔና አንቺ በደንብ ሳንተዋወቅ ሳንናበብ ሶስተኛ ወገን ማምጣቱ ትክክል ነው ብለሽ ታስቢያለሽ?
እሺ ማምጣቱን አይደለም፣ 6 ወር እኮ ሆነን አብረን ሆነን አይደል? 6 ወር ሆነን ምንም ነገር እንትን ለማለት አልፈለክም ከኔ ጋራ ማለት ነው። ምን ማለት ነው ይሄ? እኔስ ምን ይሰማኛል? የሚጎለኝ ነገር አለ? ከኔ የጎደለ ነገር አለ?
6 ወር በጣም በጣም አጭር፣ በጣም ትንሽ ቀን ነው ብዬ ነው የማስበው። ለመጠናናት እኮ አንድ ሰው ቢያንስ ሳይንሱ እንኳን የሚለው 3 ዓመት ነው። አንቺ ግን እንዴት ነው በ6 ወር ውስጥ በዚች አጭር ጊዜ ውስጥ ተጋብተን አንድ ጎጆ ቀልሰን 6 ወር ሞልቶናልና ልጅ እንውለድ ማለት ይሄ ለእኔ በፍጹም አያሳምነኝም።
ኢፍዬ እኮ ያልገባክ ነገር አለ መሰለ።
አይ ነው ይሄ የማይሆን ጉዳይ ነው። ይኸውልሽ መግዲ፣ እንደዚህ በመሆኑ የሚሆን ነገር አንዳች ነገር የለም። በቃ ነገርኩሽ እንዴ፣ ምንም ነው በዚህ መንገድ አይደለም።
እሺ እኔን ስማኝ።
አንቺ ለምን እኔን አትረጅኝም እንዴ? አንቺ እኮ የራስሽን ስሜት ብቻ እየተጓዝሽ ያለሽ ሴት ልጅ ነሽ ምንድን ነው ማዳመጥሽ?
እኮ። አንዴ አድምጠኝ።
እንደዚህ በመደፋት የሚሆን ነገር አንዳች አይደለም።
አውቃለሁ የሚሆን የለም ግን
እሺ ምንድን ነው የምሰማሽ? ሰምቼሻለሁ እኮ እስከ ዛሬ 6 ወር ሙሉ ስንኖር እኮ ይሄን ያክል ስንጨቃጨቅ የነበረው በዚህ ጉዳይ ነው አይደለ? So ዛሬም አንቺም እያነሳሽ ያለሽው ሀሳብ ተመሳሳይ ሀሳብ ነው።
እባክህን
ነገርኩሽ እኮ ከወትሮ የተለየ ነገር አንዳች ነገር አላመጣሽም።
እሺ እነግርሃለሁ።
ዛሬም እያልሽኝ ያለሽው ትናንት ስትይኝ የነበረውን ነገር ነው።
እባክህን እኔንም ለመረዳት አልሞከርኩም።
ምንድን ነው የምረዳሽ? እስኪ ንገሪኝ።
ሴት እኮ ነኝ እንዴ። እሺ እባክህን
አውቃለሁ ሴት ነሽ።
እሺ እንደዚህ እንትን ብለን ሳይሆን ይኸውልሽ አንቺም ተረጋጊና ቁጭ በይ። እሺ አንድ ጊዜ ቁጭ በይና እናውራ። እሺ ተረጋጊ ግን አንቺ አንዴ ተረጋጊና ቁጭ በይ። እሺ ምንድን ነው አንቺ አሁን በቃ ይሄንን ያክል ልጅ እንድትፈልግ ያደረገሽ ነገር አለ? ከጀርባ ያለ ሚስጥር አለ? አንተስ ወሲብ እንዳታደርግ የሚያግድ ነገር አለ? እስቲ እኔ ከዚህ በላይ አልልፋ፣ ንገሩኝ እስቲ። የተደበቀ ያልተነገረ ነገር ካላችሁ ንገሩኝ እስቲ።
እኔ አንዳች ምክንያት የለኝም። በቃ የኔ ምክንያቴ ዋነኛው ይሄ ነው። በቃ ከዚህ የተለየና የተደበቀ ነገር ለእሷ ሚስጥር ሆኖ የቀረ አንዳች ነገር የለም። እውነቱን ነው የምነግርህ።
ቆይ እሺ አትወደኝም? ከኔ ልጅ መውለድ አትፈልግም? እንዲኖርክ አትፈልግም?
መግዲ ባልወድሽና ባላፈቅርሽ እኮ 6 ወር ሙሉ ከአንቺ ጋር አልኖርም
ነበር። ምን ያግደናል? ለምን ተረድተኝ እንትን አትልም?
ምንድን ነው
ምን ያግደናል? ይሄ
ነገርኩሽ። የሚያግደን ነገር አስረዳውሽ አይደለ? ከዚህ ውጭ ምንም አንዳች ነገር የለኝም እኮ። ትናንትም ነግሬሻለሁ፣ ዛሬም ይኸው እየነገርኩሽ እያስረዳሁሽ ነው አይደል?
እሺ ቆይ ምንድን ነው የምትፈልገው ከኔ? እንዲሻሻል የምትፈልገው ነገር አለ?
በቃ ነግሬሻለሁ።
ከኔ የማስተካክለው ነገር አለ? የሚጎለኝ ነገር አለ?
የምታስተካክዪው ነገር አንቺ ማስተካከል ከቻልሽ እኮ ይሄ ብቻ ነው በቃ። ገብቶሻል አይደለ? አንቺ መጠቀም ከቻልሽ እኛ ሴክስ የማናደርግበት ነገር አንዳች ነገር የለም። አንቺ ለምን ይሄን አትረጅኝም?
አንተም እኮ አልተረዳኝም ኤፊ፣ እውነት አልተረዳኝም።
ያልተረዳሁሽ ነገር አለ ብዬ አላስብም።
አንድ ነገር ልንገር፣ በቃ እኔ ጋር ጊዜ አጭር ነው። እባክህን ሲጀመር ለምንም ለመረዳት ሞክር አታውቅም። ሁል ጊዜ ለማስረዳት እሞክራለሁ፣ ሁል ጊዜ እፈልጋለሁ። አንተ ግን ለመረዳት ሞክር አታውቅም።
እኔ በጣም ነው ለመረዳት የሞከርኩት። የአንቺን ችግር ለመረዳት ደግሞ ያልሄድኩበት መንገድ
መረዳት ይሄ ነው፣ ሰዎችን ጠርተን እስክንነጋገር ድረስ።
ስለዚህ እስኪ የተለየ ነገር ይሄ ነው በእኛ አንቺ እንድረዳሽ የምትፈልጊው ነገር
ብነግርህ እስከ ዛሬ ያልተረዳኝ 6 ወር ሙሉ ያልተረዳኸኝ ብነግርህ አትረዳኝም። ሲጀመር ሰዎችን እኮ ጠራን፣ በመሀላችን ሌላ ሶስተኛ ሰው እስክናስገባ ድረስ ደረስን። ሲጀመር ተረድተኝ አታውቅም፣ ለመረዳትም ሞክር አታውቅም። ሁል ጊዜ እንደዚህ ነው። በቃ የሆነ ነገር ስናገር ጀርባ ሰተክ ነው የምትሄደው። ምንም ምክንያት አትፈልግም፣ ለመረዳት የምትፈልገው ነገር የለም። ልብህን ከፍተህ አታውቅም።
አንድ ነገር ልንገርሽ፣ እኔ አንቺን ያልተረዳሁበት ቀን ምንም ነገር የለም። ገብቶሻል አይደል?
እስኪ መቼ ነው እስከ ዛሬ ብትረዳኝ ኖሮ እኔ ሌላ ሰው ማምጣት ነበረብኝ?
እንደዛ ብዬ አላስብም። 6 ወር ሙሉ ከአንቺ ጋር የጠበቅኩት ችግርሽን ሳልረዳ ቀርቼ አይደለም። ገብቶሻል? ችግርሽ ችግሬ ነው ብዬ ነው እስከ ዛሬዋ ቀን ድረስ ከአንቺ ጋር የቆየሁት። እንዴት ብታስቢ ነው እንደዚህ የምትይ?
ሲጀመር አትረዳኝም። ለምን አትረዳኝም? ለምን አይገባም የምልህ ነገር?
ኧረ አንድ ነገር ልንገርሽ፣ አሁን በምትይው መንገድ መቼም ልረዳሽ አልችልም።
ተረድተኝ አያውቅም። ሲጀመር ነች ተረድተኝ የምታውቀውና ነው። ተረድተኝ እኮ አታውቅም። እኔ ብቻ ነኝ እስካሁን እየተረዳሁህ የኖርኩ።
እንዴት እንደዚህ ትያለሽ?
6 ወር ሙሉ ጠበቅኩ። ገባክ? አንተ ደግሞ እስቲ ዛሬ ጊዜን ስጠኝ፣ ተረዳኝ። ሲጀመር ማስረዳህን እባክህን ይግባክ። እኔም
ምንድን ነው መቅዲ የምትይ? ከዚህ በላይ ልረዳሽ ትፈልጊያለሽ?
ቆይ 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 ቆይ፣ እንዴ ምን ሆነህ ነው እንደዚህ ያንገር ውስጥ
ኧረ በቃ ከዚህ በላይ አልችልም። እኔ ምንድን ነው ችግርሽ? ተረዳሁሽ። ያልተረዳሁሽ ነገር አለ? እስኪ ንገሪኝ።
ስማ አንድ ነገር ልንገርህ፣ 2 ዓመት ብቻ ነው የቀረኝ በህይወት ለመኖር። ገባክ? ባክ ይሄ ነው በውስጥ የያዝኩት።
2 ዓመት ብቻ ነው የቀረሽ? ድሮም ከጀርባሽ ሌላ ሚስጥር እንዳለ አውቄ ነበር።
ኢፊ።
ለዚህ ነው እንደዚህ ያልሽ?
ቆይ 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 ቆይ፣ ና ና ና ና እንዴ አንተ።
ኧረ ቆይ ቆይ ቆይ፣ ና አንዴ አዋራኝ፣ አንዴ እናውራ፣ አንዴ እናውራ።
ምንም በቃ ተወኝ። ወንድሜ ተወኝ፣ በቃ እኔ መረጋጋት እፈልጋለሁኝ እኔ ሲጀመር ይሄን አልጠበቅኩም ነበረ።
እኮ አንድ ጊዜ እሺ አንድ ጊዜ ማውራት የለብንም።
ምንድን ነው የምትለው?
በዚህ ሁኔታ ነው ጥላት የምትሄደው?
የተለየ ነገር ይኖራል ብለህ ታስባለህ?
በዚህ ሁኔታ ነው ጥላት መሄድ ያለብን?
በቃ ተወኝ። አዎ መሄድ አለብኝ።
አንድ ጊዜ አዋራኝ።
ምንድን ነው ላዋራ የምችለው?
ተረጋጋና ተረጋጋና ያለውን ነገር ለምንድን ነው የማትረጋጋው?
ልረጋጋ። ሌላ ጊዜ መሆን ይችላል ወንድሜ።
ለምንድን ነው reason መስማት ያልፈለግከው አንተ?
በቃ ተወኝ፣ ተወኝ፣ በቃ ለምን አትተወኝም?
አንድ ጊዜ ስማኝ።
በቃ እንዴ ተወኝ።